ኧረ ጎጃም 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 አመለኛው፣ ኧረ ጎጃም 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 አመለኛው፣ ሲነኩት አይወድም ፍቅር ነው መገኛው። ኧረ በለው።
አቤት አቤት፣ ርሑስ ኣውደ ዓመት ይግበረልና፣ ርሑስ ኣውደ ዓመት ይግበረልና።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት የ comment section ላይ ማስፈር ትችላላችሁ ማለት ነው። እንግዲህ እንደነገርኳችሁ በዚህኛው ዓመት እቅዴ 100,000 የመግባት ነው በዚህ ቻናል ላይ ማለት ነው። ይህን ደግሞ ማሳካት የምችለው በእናንተ ነው። ይህን channel subscribe ያላረጋችሁ subscribe አድርጉና የደውሉን ምልክት ተጫኑና ሁልጊዜ የምንለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። እኔ headset ኤን እስካረግ ደግሞ እናንተ ቪዲዮ like የማድረግ አፍታ ታገኛላችሁ። Like አድርጉና እንጀምር።
እንኳን አደረሰን።
ቢልፔጅ ቶዮታ በሰሜን አሜሪካ በተለይ በዲሲ፣ በቨርጂኒያ እና በሜሪላንድ አካባቢ ለሚኖሩ ወገኖቻችን ለበርካታ ዓመታት ቅን አገልግሎት በመስጠት የሚታወቅ ሲሆን የአገር ልጅ አለኝታ የሚል ክብር ስም የተጎናጸፉ የመኪና መሸጫ ማዕከል ነው። አዳዲስና ያገለገሉ መኪናዎችን በተመጣጣኝ ዋጋና በበርካታ የፋይናንስ አማራጮች ይዞ ይጠብቃችኋል።
ውድ ኢትዮጵያውያን እንዲሁም ደንበኞቻችን፣ እንኳን ለ2017 ዓ.ም አዲስ ዓመት በሰላም አደረሳችሁ እያልን የሚቀጥለው ዓመት 2017 ዓ.ም የሰላም፣ የደስታ፣ የብልጽግናና የስኬት እንዲሁም አዲስ መኪና የምታሽከረክሩበት ዓመት እንዲሆንላችሁ ቢልፔይ ቶዮታ ከነመላ ሰራተኛው ከልብ ይመኛል። እንኳን አደረሳችሁ። በድጋሚ መልካም አዲስ ዓመት።
ቢልፔጅ ቶዮታ እውነትም የሀገር ልጅ አለኝታ።
ሰበብ ላታበዢብኝ ምክንያት ላት አሻካሊ ሆነሽ ከኔ ጋራ ልትኖሪ ከሆነ ነው በይኛ እስኪ።
እኔ እዚህ ቪዲዮ ላይ ብዙ ሰው mention አድርጎኛል፣ ግን ቪዲዮን ለመተረብ አይደለም የመጣው። ነገር ግን የተጻፉ comment ኦች ናላ ናላ የሚያዞሩ ነው። ልጁም ደግሞ ችሎታው በቃ ይችላል። ይሄን ያህል ከወረደበት ኑሮ መቋቋም የሚችል ሰው ነው። ዛሬ መስከረም 3 ልደቴ ነው። Happy birthday ማለታችሁን እንዳትረሱ። Live ላይም ገብተን እንጫወታለን። ሁላችሁም ማለታችሁን እንዳትረሱ። ወደ comment ኦቹ እንሂድ። ለምንድን ነው ፓርቲው ትዝ ያለኝ? አምፖልን ይምረጡ። ፊትህን አይቼ ሳልጨርስ data ያለቀ። በስማም ስትል ከየት ነው የምትጀምረው? እሺ ዞር በል፣ comment ላንብብበት። ራስ በዛብህ እኚህ ናቸው። ስልኬን ገልብጬ አየሁት አዞሬ ከሆነ ብዬ። የታጠፈ ጉልበት ነው የምትመስለው። ኦሎምፒክ ላይ የቴስታ ውድድር ቢኖር ሀገራችን ወርቅ በወርቅ ያረጋት ነበር። በልተክ ትዘቀዘቃለህ እንዴ? Zoom የተደረገ ጉንዳን ነው የምትመስለው። የግብፅ ሚሳኤል በቴስታ እንድትመልስ ሀገራዊ ጥሪ ቀርቦልሃል። ማንንም እንዳልሰማ በተለይ በርታ ሚሉን ብለዋል። ጭንቅላት ላይ ቦርጭ ይወጣል እንዴ? በእናትህ ህይወት መሮኛል። በቴስታ ብለህ ገላግለኝ። Comment section ውስጥ ገብቼ ጭንቅላት ይታያል የ location ምልክት ብለዋል። የአንገትን ጥንካሬ ግን ሳላደንቅ ለማንኛውም family ይህን ሰው መተረብ አልችልም፣ ምክንያቱም በተፈጥሮ አይቀለድም። ግን comment ኦቹ ገብቼ ሳነባቸው ስላልቻልኩኝ ነው። በጣም የሚያስቁና የሚያዝናኑ comment ኦች ናቸው። ከ3000 ምናምን በላይ comment ኦች አሉት። ገብታችሁ check አድርጉት።
ኧረ በስመ አብ! እኔ ራሱ አጋጣሚ ቪዲዮን አግኝቼው አይቼው ነበር። አንድ እዚህ ጋር ያልተጠቀሰ comment ጭንቅላት ስጋ ቢሆን ኖሮ ሶስት ሰርግ ይደግስ ነበር ብለውታል። እና በጣም ሰው ግን ለዚህ እኮ ነው አሁን የኢትዮጵያ ኮሜዲያኖች ፈተና አለባቸው። ሙሉ ህዝቡ ራሱ በጣም በጣም ተራቢ ቀላጅ ነው። ይከብዳል ይህን ህዝብ ሌላ ነገር ብሎ ማዝናናት ማሳቅ። ግን እንደ ጨዋታ የተባለ እንጂ በተፈጥሮ ነገር አይቀለድም፣ ወዶ አይደለም እና ተፈጥሮ ነው።
በነገራችን ላይ እናንተ ልትመልሱልኝ ትችላላችሁ። ባል ለምንድን ነው ሚስቱን የሚያጎርሳት? ብዙ ጊዜ የመጀመሪያ ጉርሻ ሚስት ነይ እስኪ ተብላ ትጎርሳለች።
ለራስ አይጎረስም ይባላል። እውነት ነው።
አዎ፣ ግን ለምንድን ነው የምትጎርሰው? ይሄንን እናንተ መልሱልኝ።
ወደ አባቶቻችን እንሂድ።
ጥያቄ።
እኔ አባቴ እናቴ ሲያጎርሳት ስላየው ነው የማጎርሰው እንጂ ለምን እንደሆነ አላውቅም።
እኔ ልሞክር ጸግሽ፣ ማለት አንቺን ነው ቀድሜ ያገኘሁት ወይ በረከቴ ነሽ ወይ ቅድሚያ ምሰጥሽ ነሽ ራሴ ከመብላቴ በፊት ወይም አካሌ ነሽ ለማለት ተፈልገው ይሆን?
Okay።
ግምት።
እንደ ግምት ነው። እሺ፣ ሌላ ካለ ለምንድን ነው መጀመሪያ የሚያጎርስበት? ብቻ ያጎርሳል እና መጀመሪያ ምግቡን ለሚስትየው ያጎርሳል። በተለይ እንዲህ ዶሮ ወጥ ነገር ከተሰራና ሚስጥር አለው። ሁለት ሚስጥር አለው። ሁለቱንም እንድናወራ እናንተ ካላችሁ ልትነግሩን ትችላላችሁ። ሁለት ነገር አለው። አንደኛውን እናንተ በደንብ ተፈላሰፉበት። ሁለት ነገር አለው። አንደኛው ግን ምንድን ነው? የድሮ ትልቅ አባቶች የመጀመሪያ ቅመሹ አንቺ ራስሽ ለማለት፣ ቅመሹ ለማለት ጠላም እንዲቀምሰው ያጠጡ የለ ድሮ ባህላችን አለ እና ቅመሽውም ለማለት የመጀመሪያም ነው ለማለት ለምን ብቻ ብዙ ሚስጥር ያለው አለ። ሁለተኛ በዛ ዘመን ያሉ ብዙ ሚስቶች የሚያገቡ አሉ። አንዷን በመርዝ ብትገለኝ ብለው አንደኛዎቹ ያጎርሳሉ። አንደኛው ከጥርጣሬ ያጎርሳሉ። ትክክለኛው ግን የሚባለው still ም ድረስ የፍቅር የሚባለው የመጀመሪያን ጉርሻ ሙያሽን ቅመሽ ብሎ የሚያጎርሱ አሉ። አንድ ሌላ አለ። ምናልባት comment ላይ እነሱ መልስ ከሰጡን እኔ ልሸልማችሁ። በጣም የሚገርም ባል ሚስቱን የሚያጎርስበት የተለየ ሚስጥር አለው ከነዚህ ውጪ። አዎ፣ ከነዚህ ውጪ። እና ምናልባት comment ላይ ያቺን የሚያውቃት ትክክለኛ መልሷን እንትን ካለ እኔ መልስ ሽልማቱን እሸልማ።
ከተጠቀሱት ሌላ ትክክለኛው ምንድን ነው ትላላችሁ? እስቲ የምታውቁት ካለ እናንተም comment section ላይ አጋሩን እስቲ እንወቀው። በለው በለው፣ ይችላል እኮ ይህ ልጅ በቃ።
አቤት።
እንደ ግብዳው አራዳው እንኳን አደረሳችሁ። መጣሁላችሁ ላቃጥላችሁ። ክፉ ጎረቤት፣ ክፉ፣ absolutely ክፉ ጎረቤት።
እዚህ ቤት እንዳመጣ አላልኩም ነበር እንዴ?
እችንና በጎረቤቴ ላልመጣ ነው እንዴ? እመጣለሁ፣ ቃል እመጣለሁ። መጣሁታ አበባ ላዞር እኮ ነው የመጣሁት።
በዚህ እድሜ?
እችን በዚህ እድሜ ታዲያ ሊብሬ ላዟዙር እንዴ? አልሰማም እንዴ እስከ ዛሬ? ፈረሰ እኮ ትዳሬ አይደለም፣ ሊብሬ የለኝም የዛሬ። አረ የሚበላ ነገር
የውሎ
የለም የለም የለም። ባል ትረብሻለህ እንዴ በዚህ ሰዓት?
እናንተ ብትሉም አይደርስም። ደረስኩ ናት። ምንም አታመጡም። እሺ እኔ ስማ መምታት ነው የማልችለው እንጂ መመታት talent ኤ ነው። አንቺ ግን አሪፍ ነው። ጺም ቅርጽ በጣም
መመታት talent ኤ ነው።
ይዋጣ ትላለህ። አረ እቺን ስዕል የለውም፣ ወረቀት ብቻ ነው። የወረቀቱ
አበባ በዚህ እድሜ ታዞራለህ እንዴ? ምን አይነት ነገር ነው? ቆይ።
There is no word እንኳን
ይቺ ከጀርባ የምትመለከቷት እንስት ብራዚላዊት influencer ነች። ታዋቂ ሴትዮ ነች። ሱሌን ኬሪ ትባላለች። ይሄ የሰርጓ ቀን ነው። ባሏ እስካላችሁ ባል አይደለም ያገባችሁ፣ ራሷን ያገባችሁ። So ራሷን አገባች የዛሬ አመት ማለት ነው። ከዛ ከአመት ቆይታ በኋላ ደበረኝ አለችና ራሷን ፈታች። ለ2017 ቆንጆ ምክር አለኝ ለእናንተ፣ ስራ ፈት አትሁኑ እባካችሁ።
አዎ፣ የሚገርም እኮ ነው። አሁን influencer ነን ብለው የሚያደርጉት ነገር እኛስ ደግሞ ኮፒ የምናደርገው ነገር አለ አይደል? ስለሱም እስቲ ኮፒ እንዳናደርገው ካሁኑ የተሰጠ ሀሳብ አለ።
አዚ የሰራውን ቪዲዮ አየሁኝና ዝም ማለት አልቻልኩም። ጉንፋን ይዞኛል፣ ግን ዝም ማለት አልቻልኩም። እና አዲስ ዓመት ገና ከመግባቱ ብራዚል ውስጥ እጅ የምትመለከቷት ሴትዮ የእሱን ቪዲዮ ገብታችሁት ከራሷ ጋር ተጋባች፣ ከዛ ከራሷ ጋር ተፋታች። ሻማሽና አበባ በታኝ ነው መሆን የቀራት። አሁን ስለ ህጉ ስናወራ ኢትዮጵያ ውስጥ ትምህርት እንድትወስዱ ገብተው የሆነ influencer እንዲያደርግ ብላችሁ ነሽት የሚያደርጋችሁ ሰዎች አላችሁ፣ ወይንም የኢትዮጵያዊ influencer ኦች ለህዝቦቻችን ደህና ነገር የምታበረክቱ አላችሁ። በዛው ልክ ደግሞ በቃ ሀይባ እያጣችሁ influencer ኦች ስላላችሁ እንዲሁ ለእናንተ ስነግራችሁ ኮፒ ማድረግ አትችሉም። የሷን ለምን ኢትዮጵያ ውስጥ ጋብቻ በወንድና በሴት መካከል ብቻ አይደለም የሚለው፣ በአንድ ወንድና በአንድ ሴት መካከል የሚደረግ ስምምነት ነው። በባህላዊ ሊሆን ይችላል፣ በሃይማኖታዊ ሊሆን ይችላል፣ በክብር መዝገብ ሹም ፊትም ሊሆን ይችላል። ግን እቺ ብራዚሏ ስራ ትፍት ብሏል። እውነት ብራዚላዊ እንዳደረገችው ኢትዮጵያ ውስጥ የለም፣ ህጉም አይፈቅድም። እናንተም የተምታታ ነገር እንዳታደርጉ ካሁኑ ከስራው damage እየፈጠራችሁ ማረም ወሰደስችን ከዚህ ገና ልታደርጉት እንችላለን ብለን የምናስበው ነገር ተው፣ በህጉ አይፈቀድም። ሁላችሁም አድማጭ ተመልካቾቻችን በኢትዮጵያ ህግ አንድ ወንድና አንድ ሴት አንድ መሆናችሁ purpose ስላልሆነ የተቀመጠው። በነገራችን አንድ ወንድና አንድ ሴት ነው። ሃይማኖታዊና ባህላዊን recognize እንደሚያደርግ እንዳለ ሆኖ በወንድና በሴት መካከል የሚደረገው መጋባት ፍቺም ደግሞ በባለትዳሮች ከራሳችሁ ጋር ተነጋገሩ፣ ከራሳችሁ ጋር ተግባቡ፣ ራሳችሁን ፈልጋችሁ አግኙ ሲባል ራሳችሁን አግቡ፣ ከራሳችሁ ጋር ተፋቱ ማለት አይደለም። ይሄኛውን ተውሼ ስለሆነ ማለት ነው አባ ገብረ ኪዳን የተናገሩት እኔ ማነኝ፣ ወዴት ነው የሚሄደው፣ ምንስ ልሆን ተፈጠርኩ የሚሉት እነዚህ ሶስቱን ጥያቄዎች መመለስ አለባችሁ። ይገባናል። በ philosophy ም በ psychology ም ከራሳችሁ ጋር መስማማትና አደብና አቅላችሁን መግዛት ትክክል ነው፣ እንረዳለን። ይሄ ግን አይደለም። ይሄ ጋጠ ወጥነት ነው፣ ፈር መልቀቅ ነው፣ ሙዋዝ እንዳለው ስራ ፈትነት ነው። እንታመምበት እንጂ አስተያየት ሳንሰጥ እንታመምበት፣ ፍቀዱልን። በቃ ትንሽ ጊዜ ጎናችንን እናሳርፍ። ይገባኛል። ብራዚላዊ ነች እንዲህ ግን ያደረገችው እናንተ እንዳታደርጉ ለማለት ነው።
አዎ የኛ እኮ ችግር ምንድነው? የሆነ ነገር ቶሎ ኮፒ ስለሚደረግ እንዳይደረግ ካለው ስጋትና ፍራቻ ነው ይሄን ሀሳብ የሰጠው። እንዴ ምንድን ነው?
አረ ይቀርሻል። ድገሚ ድገሚ። ገና ነው፣ ገና አልገባም፣ ገና አልገባም። ድገሚ። አዎ ገና ስላልገባም።
ምን ሆነ ያልገባው?
አዎ ይቀረዋል፣ ይቀረዋል። ትንሽ
ደከመኛ ልጅ ምስኪን።
አሁን ገብተሻል።
ምንድን ነው ግን ነገርየው? እንዲህ የምታውቁት ነገር አለ
ወይ? ነገም ከእናንተ ስሮ ስሮ ኧረ ነገ እናንተ ዝም ብላችሁ ሂዱ፣ ሂዱ ዝም ብላችሁ።
ቀስ በልና ተረጋጋ ወንድም። ትምህርት ከሆነ 12ኛ ነው።
የት ነው? 12ኛ ክፍል ነው ነው
ነው።
Entrance ቢሆን ይሻል ነበር። ወይ ወይ ወይ፣ ኧረ ድልዬ፣ ኧረ ድልዬ entrance ቢሆን ይሻል ነበር። በሰላም ወደ ሰራ አይ
ተው አባቴ፣ ተው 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 ተው።
የኛ አልሆነ እንግዲህ አለኛ እንግዲህ ምን መፍትሄ አለን ከኛ ውጭ? እዚህ ውጭ እኮ የለን ስራ እንሰራ ምን አንሰራ ስራ እንስራ ብለን ሙሉ እኮ ምን ብለን አይ ያስገረኝ ብል ሰው እየሰደበኝ ውሻት እያለ አይ ይሄ ሁሉ ከፍዬ እኮ ነው። አይ
12ኛ ክፍል ወጥ
ያለ እኮ ነው። ምን በል ቀስ በል።
እንግዲህ እንዴት ሆኖ እንደተማረ የሚያውቀው እሱ ነው። እንግዲህ የ12ኛ ክፍል ወድቆ ነው እንደዚህ እየሆነ ያለው። እንግዲህ አይነ ስውር ነው። በቃ ምን ተስፋ አለን፣ አይን እንኳን ኖሮ ሌላ ነገር አንሰራ ምናምን እያለ ነው። በጣም ያሳዝናል። በቃ እና እዚህ ጋር አሁን ያለ ውጤቱ ባልሰራው ነገር ይለፍ ምናምን ለማለት ሳይሆን ግን ለእነዚህ ለሚወድቁ ተማሪዎች ምን አማራጭ ተዘጋጅቷል? ምን አይነት የሙያ ነገር ተዘጋጅቷል? ለእንደነዚህ አይነ ስውሮች ሌሎችም ለእነሱስ ምንድን ታስቧል የሚለው ነገር እንደ ሀገር በጣም ያሳስባል እና በጣም ያሳዝናል። በጣም።
Story time። አባት ልጁን መኝታ ክፍሏ ውስጥ አስተኝቶ ተረት እያነበበላት ነው እንቅልፍ እንዲወስዳት። ከዛ ተረቱን ከጨረሰ በኋላ ሁሌ ጸሎቷን ሰምቶ ነው ከዛ ክፍል የሚወጣው። አንድ ቀን ግን ጸልያ ከጨረሰች በኋላ ደህና ደሪ እናቴ፣ ደህና ደሪ አባዬ፣ ደህና ደሪ ሴት አያቴ፣ ቻው ወንድ አያቴ ብላ ስትጸልይ ይሰማል። ለምንድን ነው ቻው ወንድ አያቴ ያልሽው ምናምን ነገር አላት። እኔ እንጃ እንደዛ ተሰምቶኝ ነው አለች። በንጋታው ወንድ አያቷ ይሞታል። ከወር በኋላ ጸልያ ስትጨርስ ደህና ደሪ እናቴ፣ ደህና ደሪ አባዬ፣ ቻው ሴት አያቴ ትላለች። እንዳለችውም በነጋታው ሴት አያቷ ትሞታለች። አባትየው በጣም ይገርመዋል። የሆነ ጊዜ ላይ እንደዚህ ተረት አንብቦላት ሲጨርስ ጸሎቷን ጸልያ ጨርሳ እሷም ደህና ደሪ እማዬ፣ ቻው አባዬ ብላ ስትጸልይ ይደነግጣል። ወዲያውኑ ሆቴል ይይዝና ቁልፉን ቆልፎ ሆቴል ውስጥ ይቀመጣል። ሰዓት መቁጠር ይጀምራል። ቁጭ ብሎ በጭንቀት እንደምንም ተጨንቆ ሰዓት ቆጥሮ ቆጥሮ አንድ ቀን ይሞላዋል።
ልሞት ነው ብሎ
ስለዚህ ከዚህ በኋላ አልሞትም ብሎ ወደ ቤቱ ይሄዳል። ልክ ቤቱ እንደገባ ሚስቱ ነች ከፊት ለፊት የጠበቀችው። ዛሬ ቢሮ ምን እንደተፈጠረ ገምት። ምን ተፈጠረ ምናምን፣ መሀል ስብሰባ ላይ አለቃ አልሞተም።
ነገር ተበላሸ።
ብዙ እንትን አይልም፣ አያስቅም። ግን ምን ለማለት ነው የፈለግኩት፣ መልእክቱ ብዙ መልእክት አለው።
ያሳዝናል።
እንፍታው ካልን በጣም ብዙ መልእክት አለው። በዋናነት እኔ ማስተላለፍ የፈለግኩት ነገር life is full of surprise የሚለው ነው። እየኖርናቸው እየመሰሉ ግን እየኖርናቸው ያልሆኑ በጣም ብዙ ነገሮች አሉ። ስለዚህ መጪውን አዲስ ዓመት ህልማችንን ሀሳባችንን የምናሳካበት ዓመት ያድርግልን። እናሳካዋለን፣ እናደርገዋለን ብለን ፎክረን ስንገባበት የሚያፈርስብንን የልምጥምጥ መንፈስ ይወጋልን። አገራችንንም ሰላም ያድርግልን። የምንሰራበት፣ የምንሸቅልበት፣ የምንለወጥበት ዓመት ያድርግልን። አቤት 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 አቤት! የምር ግን እኔ ነኝ እንደዚህ እያልኩ ያለሁት። ስራህን ስራ፣ የምሬን ነው። ውጣና ስራ ስራ። በዚህ እድሜ እናትህ ኩሽና ውስጥ እንደ ሰላቢ እየተንደባለልክ የእናትህን ትሪ እያገላበጥክ መላስ አቁም። እርምጥምጥ። በ30 ዓመትህ እናትህ ላይ ጺምህን አትላጭ። ውጣና ስራ ስራ። ዝም ብለህ እዚህ የቡናና የጊዮርጊስ ማሊያ ስለለበስክ አይደለም የአራዳ ልጅ ወይ የአዲስ አበባ ልጅ የምትባለው። ውጣና ስራ ሰርተህ የእናትህን ህይወት ለውጥ። የጀርባ ቅማል አትሁንባት።
እየኖር ነው የሚመስለን ግን ያልሆነ ነገር አለ ብሏል እና እውነት ነው። አንዳንድ ነገሮች ትክክለኛ ነው ብለን ብዙ ዓመት ያሳለፍንበት ነገር በኋላ ግን ትክክለኛ እንዳልሆነ እንደርስበታለን።
ስሙኝማ ወገን፣ እንዴት ናችሁ? ሰላም ናችሁ? ቲክቶክ ሁሉ ሰላም?
ሰላም ሰላም።
እንደ የሆነ ነገር እያሰብኩ ነበረ።
ምን?
ቲክቶክ ተሳውዲ ውጭ ወደ ኢትዮጵያ ይሄዳል አይሄድም? ንገሩኝ እስኪ። እኔ እኮ የምሰራው ቪዲዮ ሁላ ወደ ኢትዮጵያ ይሄድ አይመስለኝም ነበር። ይሄዳል አይሄድም? እስኪ ንገሩኝ። ይሄማ በጣም ከስር ያለሁ ማለት ነው እንዴ?
እንዴት?
ይሄን የምሰራው ቪዲዮማ ኢትዮጵያ ድረስ ተሄደ በጣም ከስር ያለሁ ማለት ነው። በቃ ልጆችም አይተውታል፣ ሚስቴም ታየዋለች ማለት ነው። በጣም ክስረት ላይ ነው የወደቅኩት። እባካችሁ ተባበሩኝ። እንዴ እኔ እኮ እንደዚህም ፍንድቅድቅ የምለው እንደዚህ እንደፈለገኝ የማወራው እኮ በቃ ወደ ኢትዮጵያ ባህር ተሻግሮ እንዴት ይሄዳል እያልኩ ነበር። ኧረ እባካችሁ ተባበሩኝ፣ ንገሩኝና የሰራሁትን ቪዲዮ ሁላ እንዳጠፋው ማለት ነው። ምን ይሄማ ሚስት የገደለችኝ እንጂ ይሄን ሁላ ቪዲዮ ታየችማ በቃ ምን ተረፉ? እና እባካችሁ ተባበሩኝ። ወደ ኢትዮጵያ ይሄዳል አይሄድም? ምን የምሰራው ቪዲዮ እና ንገሩኝ እባካችሁ፣ አድኑኝ፣ አድኑኝ እባካችሁ። ምን ይሄማ ሚስት የገደለችኝ።
ኧረ ምን በወጣውና ይሄዳል እዛ ድረስ ይደክመዋል። ምን ብሎ ይሄዳል ቪዲዮ እባክህ። ሌላው ደግሞ ይሄኛው ራሱ የሚሄድ ከሆነ እኮ ይሄን ራሱ አየችው እኮ አየችው እኮ ይሄን ራሱ ላጥፋው ምናምን ትላለህ እንዴ? ኧረ ኧረ ኧረ።
አሁን ባጨበጨባችሁ ጭብጨባችሁ ጠላቶቻችሁ ይመቱ፣ ሟርተኞች ይመቱ። ይህ የጭብጨባችሁ መስዋዕት የእግዚአብሔርን ማደሪያ ይሙላው። ሃሌሉያ! አርፈሽ ተቀመጪ፣ ይበላሻል።
መዓት ኢትዮጵያ አገልጋይ sound box ኡን ቀዶ ቀዶ ቁጭ ብሎ፣ በተለይ እህቶች መዓት የቀደዱ እህቶች አሉ። Sound box የወንድ ድምጽ የያዙ።
Sound box
ምን ነው ሲባል የምሬን እኮ ነው። ወፍራም ድምጽ ከሌላት ነብይ የምትባል ስለማይመስላት እኮ። ማን እንዳስተማረሽ የደህንነት ትምህርት አንቺ መድገም አለብሽ እንዴ! እግዚአብሔር እኮ አዋቂ ነው። በራሳችሁ ነገር ይሰራል እግዚአብሔር። ሌላ ሰው አትምሰሉ፣ ራሳችሁን ሁኑ። እንዴ ከዛ ከመድረክ ሲወርድ እኮ ሰውየው normal ሰውዬ ታገኛለህ። ይሄ ሰላም ነው? መድረክ ላይ ስትወጡ ድምጻችሁን የምትቀይሩ ሰዎች ሰላም ነው? ቤተሰብ ምናምን ችግር የለም። ምንድን ነው የምትወጉት? በእኛ ሁኔታ ነው እግዚአብሔር የሚሰራው። ድሪቶቹን አውልቁ፣ ድሪቷ ማትሆኑ ራሳችሁን ሁኑ። የሚያምረውን ድምጻቸውን ብዙ ያበላሹ ሰዎች አውቃለሁ። ምን ይሻለናል ወገኖቼ?
ቆይ ነው የምለው ማለት ነው። ሁሌ አዲስ ዓመት በመጣ ቁጥር የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ታምረኞች ናቸው። ይሁንልን ትላላችሁ። ለምንድን ነው እንዲሆን እኮ እናንተም ግዴታችሁን መወጣት አለባችሁ። ምንድነው ምላሳችሁን ብቻ የምታደክሙት? ዘፋኙም የፍቅር የሰላም ያድርግልን ምናምን ይላል። ለምን ትደክማለህ? እስክሪፕቶ ለምን ትጨርሳለህ?
እንዴት?
እሬ ልክ እንዳለፈ በዓሉ አመቱን ሙሉ ስትባላ ነው የምታሳልፈው።
ንትርክ።
I don't believe it። እኔ በጣም ይደንቀኛል።
ለማንኛውም የሰላም የፍቅር ያድርግላችሁ።
አዎ እኮ በቃ በልማድ ሆኖ እንደ ልማድ ነው የሚባለው እንጂ ተግባሩ ላይ አለ ወይ? ፍቅር የሚመጣው ዝም ብሎ ብቻውን ፍቅር የሚባል ነገር ነው የሚወርደው? ከኛ እኮ ነው የሚመነጨው አይደለ? እርስ በርስ ፍቅር ስንሆን ነው አይደለ? ግን የለም ያ።
ይህን ቪዲዮ አይታችሁታል? ወላጆቿ ናችሁ? ወላጆቿ ናችሁ ማለት እናት አባቷ ናችሁ? እሺ ምንድን ነው ልታስተላልፉ የፈለጋችሁት? የህፃናት ወይባ ጢስ ምናምን ነው ወይስ ምንድን ነው? ምን follow ነው፣ like ነው፣ እይታ ነው? ምንድን ነው የፈለጋችሁት? እቺ ልጅ ብትጠይቃችሁ ምንድን ነው የምትመልሱላት መልስ? ልጆች ከ3 ዓመት እስከ 8 9 ዓመት ድረስ የሚያዩትን የሚያደርጉትን ነገር ከአይምሯቸው አይጠፋም። ብትጠይቅ እቺ ልጅ ምንድን ነው የሚመለስላት? አረ በእግዚአብሔር አረ ተው፣ አረ ተው፣ የምትለቁትን እወቁ። ስመ አብ።
እኔ እንግዲህ እኔም አላቅም እንግዲህ ባህል ካለ ምናምን እስቲ የምታውቁ ሰዎች ካላችሁ ብትነግሩን። በዚህ አጋጣሚ ከዚህ በፊት አንድ ቪዲዮ ሰርቼ ነበርና በአፋቸው ጫት የሚመስል ነገር ይዘው ሙሽሮች እየወጡ ከቤታቸው ነገር ነውና ጫት ነው የመሰለን፣ ምንም እዛ ጋር የሚያስረዳ ነገር አላገኘውም ነበር። ያው እንግዲህ ምስጋና ለእናንተ ይሁን። የቤንጃ ቲዩብ ቤተሰቦች comment ላይ በደንብ አስረድታችሁናል። በቦረና ባህል ቡና ተይዞ ነው በጉንጭ የሚወጣውና ጫት አይደለም ብላችሁኛል። በዚሁ አጋጣሚ ለማረም ፈልጌ ነውና አንዳንድ ነገሮች ላይ ሳይታወቅ አስተያየት ቶሎ መስጠት ስህተት ሊሆን ስለሚችል ስለዚህ ጉዳይ አስተያየት ከመናገሬ በፊት እንደው የምታውቁት ነገር ካለ comment section ላይ ብታሳውቁን ለማናውቀው አሪፍ ነው ማለት ነው።
ለምንድን ነው ግን በቢላ የምትበላው?
ኑሮ እንደዚህ ሳል ያለ ኑሮ።
ሳል ያለ ኑሮ ስላለ
Dangerous ነው ኑሮዬ። I have get to you to think confidence.
Stop it፣ በቢላ አይበላም።
ስነ ስርዓት ያዣ።
Stop.
ይሄ stop መላዘዝ አቁሚ።
ሚያው ሚያው።
በቢላ በልተን
በፍጹም አይበላም።
በጩቤ ጥርሳችንን ፍቀን በቢላ በልተን ያደገ ሰዎች በቤንዚን ተሞጥተን
Oh my God፣ ይሄ oh my God የሚያስብል ነገር ነው።
አፋችን ላይ ለኩሰን እሳት።
Stop it.
ከቤንዚኑ በኋላ ስነ ስርዓት ያዥ። Stop it። ምን ትላለች ሴት?
ይሄ በእውነት ነውር እኮ ነው። እንደዚህ አድርጎ ኬክ ይበላል? Destroy እኮ ነው።
እኔ አላደረጉትም። መጀመሪያም ያጋጠመኝ collapsed cake ነው በነገራችን ላይ።
ሰሜና ሚያው ሚያው ተያይዘውታል።
እና አሁን እኔ በቦርጬ ምክንያት በቃ ሚስት እንዳጣው ልኖር እማማ ዝናሽ?
መቼ ነው የምትወልደው? በጎ ተዘጋጅቶልሃል። አንተ ክምሩ እንዳይሆን፣ ክምሩ እንዳይሆን። አድርጎ አድርጎ ተከምሮ የሚመጣ ክምሩ ተብሎ ስም ወጣል።
ክምሩ።
እኔ እኮ
እማማ ዝናሽ።
ሁለት አይኔ ሞራ ይገባል ለምርመራ አራት ደም ተቀዳው። ሁለት አይኔ ሞራ ይገባል ለምርመራ ሰውነት የአራት ደም የተቀዳ ሰውነት ቆስሏል ያመኛል።
እማማ ዝናሽ ቤትን ልከራየት ነው የመጣሁት። እርሶ ሌላ ቤት ቀይሩ።
እሱ
አሁን ገና ነው። መንግስት ነው ያሰራው ቤቱን ይሄንን ለኔ መንግስት ያስገድላል ወታደር።
እኮ። እማማ ዝናሽ።
መንግስት ነው ያሰራው ለኔ ቤቱን። እኔ
ብስምላህ ወይኔ።
ነገርኩትን፣ ይሄ ቤት የእማማ ዝናሽ ነው።
እና ሌሎቹ ለመንግስት ተቀጥረው ነው የሰሩት ቤቱ።
እኮ።
መንግስት ነው ያሰራው። ታስሄዱልኝ።
እማማ ዝናሽ፣ እኔም ነገርኩት፣ ይሄ ቤት የእማማ ዝናሽ የመንግስት ነው። ለምንድን ነው ከ
ቤታቸው አመጣቸው አንተ።
ምን ያው እዚሁ ናቸው። የት አገኛቸዋለሁ? እዚሁ ናቸው።
እዚሁ ናቸው።
ወታደሮቹ ይሰማሉ እንጂ እዚህ ተኔ ቤት ራስጌ ግንቡ ግቢ ሰፈር ሰላም ጠባቂ ወታደሮች ብዙ ናቸው።
ትዕግስት አፈወርቅ የማዲንጎ እህት ናት።
አውቃለሁ ይሄንን ቪዲዮ በመስራቴ ብቻ በጣም ብዙ ነገር እንደሚያጋጥመኝ፣ ነገር ግን ከሃይማኖቴ ምንም ነገር አይበልጥብኝ። ሁላችሁም የተዋህዶ ልጆች share፣ duet፣ follow እያደረጋችሁ በጣም ብዙ ጊዜ ተናግረናል፣ ሰሚ ግን አላገኘንም። ቤተሰቦች እስኪ አሁን እስከ መጨረሻው እንታገል። ሁላችንም ይሄንን መዝሙር እስኪ በአንድ ላይ እንዘምረው።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በመቃብሩ።
ሰሞኑን እንግዲህ ይነሳ ቅዱሱ ከጠርሙሱ የሚል መዝሙር መጥቷል። Challenge ም ተጀምሯል። እንደ ሃይማኖት ትክክል አይደለም። የቅዱስ ጊዮርጊስ ምስል እንግዲህ መጠጥ ላይ ተለጥፎ ከዛም ባለፈ ደግሞ ያ ምስል ከጠርሙሱ ላይም መጠጥ ላይ ነው አንደኛ፣ ሁለተኛ ከዛ ላይ ተልጦ በየሽንት ቤቱ ይጣላል፣ በየቆሻሻው ይጣላል እና ይሄ ትክክል እንዳልሆነ መቆም እንዳለበት ከዛሬ አመትም የዛሬ አመት 2 አመትም እንደዚህ ተጠይቆ ነበር፣ ግን ጫፍ ሳይደርስ ቀርቷል። አሁን ግን challenge ተጀምሯል። እንግዲህ ይሄ ነገር ማንም አይደግፈው፣ መነሳት አለበት። አሁን ቻሌንጁ በደንብ እየተቀጣጠለ ነው የሚገኘው።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም ሊቀየር ይገባል የሚል ዘመቻም በተለያዩ የማህበራዊ ሚዲያዎች ላይም እያሰሙ ይገኛሉ። የቅዱስ ጊዮርጊስ ቢራ ላይ የሚለጠፈው ስዕል የሰማዕቱን ምስል በሚላጥና በቀላሉ ወድቆ በሚረገጥ ወረቀት አትሞ ለጥፎ በየቢራ ቤቱ በርና በየሆቴሉ በየሰፈሩ ከቆሻሻ ወረቀት ጋር ስንጠርገው መኖራችን ትክክል አይደለም ሲሉም ተደምጠዋል። በዚህ ጉዳይ ላይ ታዲያ ቢጂአይ ኢትዮጵያም እስካሁን ድረስ የሰጠው ምላሽ የለም። ነገር ግን በርካታ ኦርቶዶክሳውያን ተቃውሟቸውን እያሰሙ ይገኛሉ። እናንተም ሀሳባችሁን በ comment ስጡበት።
እንግዲህ መነሳት አለበት። ይሄ በቃ በአሁኑ እንግዲህ የበላይ አባቶች እና ሲኖዶሱም እነሱ እንግዲህ ስልጣን ይኖራቸዋል። ከነሱ ጋር የመነጋገርና የሚነሳበትን መንገድ የማመቻቸት ኃላፊነትም አለባቸው ብዬ ነው የማምነው። ድርጅቱም እንደ ድርጅት ይሄንን ነገር ይሄንን እንቅስቃሴ አይቶ የራሱን እርምጃ ሌላ ሰጣ ገባ ውስጥ ሳይገባ ቀስ ብሎ ስሙን መቀየር ማንሳት ይኖርበታል ብዬ ነው የማምነው።
ኧረ ኧረ ምንድን ነው? አይበለጥጥም። እግዚአብሔርን ምን እሺ ነው ይሄ ነገር የሚደረግ? በአዲስ ዓመት ቧንቧ ውሃ ልንጠጣ ስንከፍት እንደዚህ ይሆናል። እሺ ምንድን ነው የሚባለው? ቆይ ኧረ በስመ አብ።
አንሞታላችሁ እንዴ? ቆይ።
ምንድን ነው ቀይ የሆነው? ኬሚካል ነው ምንድን ነው? ድሮ የምናውቀው ክሎሮፊል የሚባል ነጭ ሆኖ ይመጣ ነበር። ከዛም ካልሆነ ደግሞ ወይ ቆሻሻ እንደ አፈር ያለበት ውሃ የሚመስል ነገር ነው ይመጣ። ይሄ ምንድን ነው?
ይኸውላችሁ እንግዲህ የመጨረሻ ምኞቴ ከመሞቴ በፊት ሙዚየም መዝናናት ነው ብለኝ ይኸው አምጥቻታለሁ። ከመሞቷ በፊት ሙዚየም እያዝናናት ነው።
ይሄኔ ሞታለች።
ፍላጎትን መሙላት አለብህ። ዝም ብለህ መብላት አለ። ሁሉንም ዶሮች ደግሞ ዝንጥ ብላለች። የወጣባት ብር አይደለም ሙዚየም ሙዝም ያስጋብዛታል።
ሂሳቡ ነዋ። ትቀልዳለህ እንዴ? አሪፍ ነው ግን አንተ አዝናንተን የበላሃት።
እንግሊዝኛም በጉራግኛ ተርጉሜ።
እስቲ እሱን እንስማው።
ዛገረ ዳንቸነች ወይ
በጉራግኛ።
ውሃ ይቸንተንባረች ወይ ዛገረ ዳንቸነች ወይ ብለው በጉራግኛ ተርጉሜ።
ኧረ ትንሽ ረዘም አድርገው ጨምሮ ጉራግኛው አለው።
ያጎቻትን ጠብጥና ገረድ ቸንቴ ባረቼ ውኻም በኽቤት ቀይዌ ሂትማምና ነገቼ ወው ዛገረ ዳንቸነች ወይ ውሃ ቸነኳ ባረች ወይ ወው ዛገረ ዳንቸነች ወይ።
አይችልም ይሉሃል።
ይኸውልህ ይሄ ነው ያሳደግኩት አህያ። ኧረ አባዬ ይሄ እኮ በግ ነው። አንተን ማን አናገረ? ዝም በል። እኔ ከበጉ ጋር ነው እያወራ ያለው።
ውርደት።
ደግሞ ቀልቃላ አህያ ብታይ፣ ቀልቃላ አህያ ታውቃለህ? እውነትም ቀልቃላ አህያ። ማን አንተ?
ና ችግርህን እንፈታላለን። አውረድ ጎበዝ።
Porca miseria.
የፈራሁት ነገር።
በለው በለው እንደገና።
ተርፏል ግን እልህ እኮ በልህ።
አምስት። አቤት አቤት ጀግና፣ አቤት ጀግና። አይዞ።
25 ኪሎ ነው 50 ኪሎ ነው እንደዚህ የጫኑት።
አይዞ አይዞ፣ በርታ በርታ፣ ጀግናው ጀግናው፣ አይዞ ቀስ በል፣ balance ጠብቅ፣ balance ጠብቅ፣ balance ጠብቅ፣ balance ጠብቅ፣ balance ጠብቅ። ጀግና ጀግና፣ ቀስ በል።
በነገራችን ላይ ሸክም ጉልበት ሳይሆን ልምድ ነው እና የፈለገ ትልቅ የሆነ ሰው ምናምን ልምድ ከሌለው በ50 ኪሎ ሊንገዳገድ ይችላል። እና ብዙ ማቃቸው ሰዎች አሉ ድሮ እና ቀጫጭን ምናምን ሆኖ ግን 150 ኪሎ ምናምን እንደ ቀልድ ነው በቃ አንከብክበዋት የሚንቀሳቀሱት። አቼዋን ይዛላጥ። እሺ። ኧረ በለው ተደብቃ።
እንኳን አደረሶት ጋሼ።
የኔ ልጅ ና እንጂ ና እንጂ፣ እንደዚህ ነው እንዴ? ና እንጂ እንደዚህ ነው እንዴ? ሰላም።
12ኛ ክፍል ፈተና ውጤትና የሰፈር ሰዎች።
ሰው አክባሪ ሆንክ ልጅ እንዴት ነህ?
አለሁ ጋሼ፣ ሰላም ነው።
ውጤታችሁ ተለቀቀ። ጎሽ ጎሽ፣ እንዴት ነው?
አይ ጋሼ፣ አይ ጋሼ፣ አይ ጋሼ።
እንደፈራሁት ነቀነከው ነቀነከው። እሰይ እሰይ እሰይ! የልጆቼ ጓደኛ፣ የልጆቼ ቁጭ በል ቁጭ በል አንተ ዝም ብለህ አትሸማቀቅ። የሚያኮራ ነገር እኮ ነው ያደረግከው። 600።
ኧረ እርሶ ሰውዬ ሰው እንዳይሰማ።
500።
ኧረ ዝም ይበሉ፣ ድምፆትን ይቀንሱ።
400 ይሁን፣ 400 ይሁን ይሁን። ዋናው ማለፍ ነው።
እኔ ሰው አይደለሁም?
400 ዋናው ማለፍ ነው።
ለምን ከሰው ይለዩኛል?
ማለት
እኔ ሰው አይደለሁ? እንዴት ነው የማልፈው?
ማለት ሰው ማለት
እንዴ እኔ ብቻዬን እንዴት ነው የማልፈው? ሁሉ ወደቀ እንዴ ጋሼ።
እሺ ስንት ነው ያመጣው? አውቀህ እየደበቅህ ነቅነቀዋል ነቅነቀዋል።
አይ ጋሼ እሺ 120።
120 ያንተ ከሌላው ይለያል ነው የኔ ልጅ። ከስንት ነው የፈተነው አንተን? ከ150 ነው የፈተነው?
ኧረ አይደለም፣ ከ600።
እንከፍ ከ600 ጥያቄ 120 መልሰህ እንደ እንትን ታወራዋለህ
ማለት እንዴ? የእርሶ ልጅ አለ አይደል እንዴ 45 የመለሰው?
ስለ ልጄ ረፍ፣ ስለ ልጄ እንዳታወራ። ለእሺ ለእናትህ አንተ በሪሁን እድሜ ልክህን እንዳሰደብከኝ በሪሁን ና ና ውጣ።
በስመ አብ ወወልድ ወመንፈስ ምን ነው?
እሺ።
ይኸው የሚሰራው።
ምነው ቆየ? ብዙ ሰዓት እኮ ጠበቅኩ።
የራስሽ ጉዳይ።
አይ አስተማሪ አልወጣም ብሎኝ ነው የቆየሁት።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣
ወይኔ በላቸው።
እሺ አሁን ማለት ነው ከ class ስንወጣ
አልጋውን ያዝኩባችሁ ልልቀቅላችሁ።
ያስብላል።
ቤት ድረስ ትሸኘኛለህ፣ ትሸኘኛለህ።
ኧረ እባክሽ።
ከዚህ ዞር በይ፣ ከላይ ላይ ዞር።
ሌላ ነገር አልፈልግም። ቅጣት ነው። እሺ።
ኧረ በደስታ ነው።
አይድሌ።
የተመታሽ ኪሳራ።
ምንድን ነው ተከታታይ talk show ነገር ጀመራችሁ?
ለማንኛውም ለአንተ የማዘልህ ጾም ነው። ነፍስህን ማሳረፋት እንጂ የኪራይ ነፍስ አረካት እኮ ተሰቃየች።
አሁ እንግዲህ በአንድ በኩል ለተማሪዎቹ የሆነ ነገር ይታሰብ እንደዚህ ይባላል። እነሱም በትምህርታቸው እንደምታዩት በዚህ እድሜያቸው እንዲህ አይነት content መስራት ምን ማለት ነው? ራሱ በጣም ነውር ነው። እነዚህ meme ኦቹ ሳይገቡበት ቪዲዮን አይቼዋለሁ እና ቅልጥ ያለ በቃ romantic አይነት ነገር ነው ሲሰሩ የነበረው። ያሳዝናል። እንደ አገር ኪሳራ ነው።
ሰዎች እንዴት ዋላችሁ?
ባልየው ቤት ውስጥ ሲሰራ የግድ ማለት ያለብኝ እሺ።
ወይኔ ፍቅር፣ የኔ ጌታ፣ የኔ ባል ስራ እየሰራ ነው። ቀን ሙሉ እንደዚህ ስደክም ነው የዋልከው። የኔ ፍቅር፣ አንተን ያገባው ቀን እኮ ነው በጣም የታደልኩት። የኔ ባል ወይኔ ምን አባቴ ላድርግልሽ? ምን ላድርግልህ? ምን ልስራልሽ? ደከመህ አይደለ? አይዞህ አይዞህ፣ በቃ ና ቁጭ በል፣ እኔ እሰራለሁ። እሺ እሺ።
እና እንዴ መባል አለበት እንጂ ታዲያ እየሰራ አይደል እንዴ? እሱ ሲል የለ እንዴ?
ከአመት ዓመት ልጆች ለእንቁጣጣሽ እያመጡ የሚሰጡን ስዕሎች quality ምን ያክል እየወረደ እንደሆነ አብዛኞቻችሁ ያስተዋላችሁት ይመስለኛል። እኛ ማስተማር አቅቶን ነው ወይ እነሱ ሰንፈው ነው? እሱን ሌላ ጊዜ እናወራበታለን። ዛሬ ስለ ስዕሎቻቸው እናወራ እስቲ። ቅድም ትዊተር ላይ የተፖሰቱ የሚያስቁ የሚያስቁ ስዕሎችን እያየው ነበርና ከነዛ መካከል የገረመኝ አንደኛው የቤት ስራ ተብሎ የተሰጠውን በቀይ እስክሪብቶ የታረመውን ታዩታላችሁ እንግዲህ እሱን አምጥቶ የሰጠ ልጅ አለ። ከዛ በላይ ደግሞ የሚያስገርማችሁ እኔ ጋር የተቀበልኩት አንድ ስዕል አለና ቆይ እንደውም ላሳያችሁ። እዩት። Print out አድርጎ ነው ያመጣልኝ እና print out ማድረጉ አይደለም የሚያስገርመኝ። ቆይ ላሳያችሁ። እዩት። እዚህ ጋር እንደ ራይድ የመነሻ ዋጋው ላለው ማለት ነው። መነሻ ዋጋ የ print
ኧረ ስዕሎቹ የተመቱ ሆኗል። የድሮ እኮ በደንብ ቀለም ተቀብቶ በደንብ አሪፍ ነበር። Form የሚባል ነገር ነበር። እሱን ተገዝተን ከዛ ደግሞ ቀለሟ እንደዚህ 10 10 ሳንቲ ተሸጠ። እሷን ብቻ በጣም የሚገርም ነበር የድሮ። ግን አለመቅረቱም ደግሞ አንድ ነገር ነው። እንደውም የቀረ ሁሉ እስኪመስለን ደርሶ ነበር። ካልቀረም ሞብለን መጣን። በቃ ሞብለን መጣን ሞብለን። አዎ ግን እንኳን ሳንቲም መስጠቱ አሪፍ ነው። ግን ነግሯቸው ቢሰጣቸው አሪፍ ነው። ይሄ አበባዮሽ የሚጨፍረው ሴት ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ቢነግራቸው በዛውም ቢያሳውቃቸው አሪፍ ነበረ። እንግዲህ ያው እነሱ ሳንቲም ማግኘታቸውን ብቻ ነው የሚያስቡት። የጎዳና ላይ ያሉ ልጆች ይመስሉኛል። እሺ
ባሪንደሮቼ በጉጉተራ እጨሰብር የለጅ እንደጀ ከብረ ሊቆዩ ከብረ ከብረ ሊቆዩ ከብረ ገመጣ ነበሩ ሰላሰጥቼ ነበሩ
በለው ግጥም። ኧረ አበባዮሽ ወዴት እየሄደ ነው? ወዴት እየሄደ ነው? ጎበዝ።
እቺ መሀይብ እቺ ቀሽም የሆነችው አንትያ ማለት ነው። እዚህ ቪዲዮ ላይ እስከ መጨረሻው ከተመለከታችሁት ማለት ነው ሰውዬ የጠየቃት ጥያቄ የመለሰችለት መልስ ቅሽምናዋን ድድብናዋን የሚያመለክት አንደኛው አካል ነው። እና እሱ የጠየቃት ጥያቄ ከዚህ ፊት ነጠላ ለብሰሽ መዝሙር ስትዘምሪ ነበረ ብሎ ጠየቃትና ከአዲስ አበባ ወደ ሐዋሳ ከጓደኞቼ ጋር ለመዝናናት ሄጄ በአጋጣሚ ገብርኤል ቤተክርስቲያን አካባቢ ደርሰን ነጠላ ገዝተውልኝ በግድ ካልገባሽ ብለውኝ ቪዲዮ ቤተክርስቲያን ውስጥ ከሰራሽ ጥሩ እይታ ያገኝልሻል ብለውኝ አስገብተውኝ ነው ያሰሩኝ። ስለዛም ማለት ነው የኔን እምነት ተከታዮች ይቅርታ ጠይቃለሁ። አንቺ ይቅርታ መጠየቅ ያለብሽ እኮ እኛን ኦርቶዶክሶች ነው። ለምን እንደ አንቺ አይነቷ ርካሽ ገብርኤል ቤተክርስቲያን ደብር ውስጥ ገብተሽ ለቲክቶክ ብለሽ ቪዲዮ ስለሰራሽ ማለት ነው። እኔ ስለማንም እምነት አይመለከተኝም። ሁሉም የፈለገውን እምነት።
አሁ እንግዲህ ይሄንን ስህተት ሰርታለች ተብሏል። ያው ትልቅ ስህተት ነው በእርግጥ። እና ከዚህ በፊትም ታውቃላችሁ እንደዚሁ አንድ ልጅ ቤተክርስቲያን ውስጥ ገብታ እንደውም እሷ ጭራሽ የራሷን ሃይማኖት መዝሙር ነበር የዘመረችው እና አግባብ አይደለም እንዲህ አይነት ነገር። ዋንትያም ልጅ ናት ልጅ ናት እየተባለ አሁን ትልቅ እየሆነች ነው፣ ትዳርም እየያዘች ነው፣ የልጅ እናት ናት። ግን ጥንቃቄ ማድረግ አለባት። እንደዚህ አይነት sensitive ነገሮች፣ የሃይማኖት ጉዳይ በጣም sensitive ነው እና ጥንቃቄ መደረግ አለበት። እንደገና ደግሞ ባትናገርስ ዝም ብትልስ ኖሮ ምን እንትን አለው? እና መናገሯን በራሱ ነው እንደገና አሁን ሌላ ጣጣ እንዲመጣባት ያደረገውና ተቃውሞ እንዲነሳባት ያደረገው። ገብታ የዘመረችው መዝሙር ይሄ ነው።
ኃያል ነህ አንተ ኃያል መልአክ ገብርኤል ይውደቅ ይሸነፍ ጠላት።
ያው የሚያናድደው ደግሞ ለቲክታክ view ያገኛል ተብሎ ነው ገብቼ እንደዚህ ያረኩት እንደዚህ ያረኩት ማለት ትንሽ ያው እሷ ያደረገችው ነገር ሆኗል፣ ግን ሌሎችም ከዚህ እንድትማሩ ማለት ነው።
ሰሞኑን እንግዲህ ዋንትያ አነጋጋሪ interview ሰጥታ ነበረ። አዎ፣ እኔ ኦርቶዶክስ ቤተክርስቲያን የምወዳት ለምን እንደው ታውቃላችሁ? አዲስ አበባ ብዙ እምነት ብዙ አማኞችን ቢኖሩ ፍርፋሪ የሚጠይቁና ሳንቲም የሚጠይቁ ግን ኦርቶዶክስ ቤተክርስቲያን አካባቢ ይበዛሉ። ያንን ግን ሳንቲም ተቀብለው ያንን ፍርፋሪ የት ሄዶ እንደሚበሉት ፈጣሪ ይወቀው። እሱንም እኛ አናውቅም። ግን ዋንትያ ሰሞኑን በአዋሳ ገብርኤል በጓደኞቼ ገፋፊነት ለ follow ስል ዘምሬያለሁ ብላ ኦርቶዶክስ ቤተክርስቲያንም ይቅርታ ጠይቃለች። እሱንም እኛ ተቀብለናል። ዋናው ነገር አመጣጥሽን አለመርሳትሽ ጥሩ ነገር ነው። ዋንትያ ሚዲያ ላይ ውዬ ልደር አልሽ፣ ሚዲያው የኔ ነው አልሽ። በተለያየ መንገድ ስምሽ እንዲጠቀስ ትፈልጊያለሽ። አሁን ደግሞ ሰሞኑን ባሌ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ፣ ግን ፍቅራችን አንድ ያደረገንና አንድ ቤት እንኖራለን የሚል ደግሞ ይዘሽ መተሻል። አንድ ነገር ልንገርሽ፣ አንድ ሰው ለአንድ ጌታ ብቻ ነው የሚገዛው፣ ለሁለት የሚገዛ የለም። አልሸሽም ዞር አሉ። ቅማል ቢሸፍት ከኮሌታ አያልፍም ሆነብን ነገሩ። ለማንኛውም ፍቅራችሁን ያብዛላችሁ። ግን የእናንተ ፍቅር የሚቆይም አይመስልም። ምክንያቱም ለምንድነው ታውቂያለሽ? በጣም ነገሮች ላይ በጣም ትቸኩያለሽ። የመጣሽበትን ነገር ረስተሽዋል። ሲቸገሩ ኦርቶዶክስ፣ ስታገኙ ሃይማኖት እየቀየራችሁ ኦርቶዶክስ ላይ ደረታችሁ የምትነፉ ሰዎች በጣም ታሳዝኑኛላችሁ።
ያው እኔ ከዚህ በፊት ተናግሬ ያለው በሌሎችም ቪዲዮዎች ላይ ህይወቷ በመስተካከሉ ምናምን በጣም ደስተኛ ነኝ። በማግባቷ ተረጋግታ ብዙ ነገሩ ጥሩ ነው። አንዳንድ ሰዎች ያው የትላንቱ ተረስቶ ነው ምናምን ስለሚሉ ማለት ነው። ሁልጊዜ በትላንቱ አይኖርም ሰው፣ በቃ ህይወቱ ይቀጥላል። አሪፍ ነው። ይሄ እዚህ ላይ ችግር የለም። ግን እንደዚህ የሃይማኖት ነገሮች ላይ ግን ጥንቃቄ ማድረግ አለብሽ።
እድሜ 22 ነኝ። 22 በቃ 22 ጀምሬ ያለው ማለት ይቻላል።
ኧረ በዬ እመቤቴን በጣም ይደብራል። እንዲህ በሴቶቹ ስንል በወንድ ለዛውም አረ በስመ አብ በወጣትነት አረ በጣም ይደብራል። እግዚአብሔር የሴቶቹስ እሺ 30ዋን ስለሚፈሯት ነው 21 እና 22 ላይ ግጅር ያሉ። አንተ ምን ፈርተህ ነው? ወንድ ልጅ እኮ በ50 ዓመቱ ሙሌም ወጣት ነው። እውነቴን ነው እንዴ አንተ ገብቶኛል። Space ዋን ምናምን ለማጠጋጋት ፈልገህ ነው፣ ግን በጣም አቀረብኩ። እንዴ 22 ሰፈሩን ነው የጸጉሩን ካሳደግክበት ጀምረ። አረ በጣም ይደብራል። ከምር 22 ተመችቶ
ስሚ፣ አሁን አንቺ አበባዮሽ ልጨፍር እኛ ቤት ብትመጪ በር እንዳከፍቱላት ነው የምለው በዚህ ድምፅሽ።
ኧረ ፊላ ምን እሺ።
እንኳን አይ ለነገሩ አበባዮሽ ላይ በፍጹም አንቺን ለአውራጅነት የሚመርጥሽ የለም።
አይሆንም። አይ ሲጀመር
ለአጃቢነት እንጃ።
አንቺ ለአውራጅ አትሆኝም። ምናልባት ለጫኝ ልትሆኝ ትችያለሽ።
ቀጠቀጧት።
ይመችሽ። ለማንኛውም
ለክፉ አይሰጥም። ለማንኛውም ለክፉ አይሰጥም።
ይልቅ የሆነ የምወደው ዘፈን ነበረ። ምን ነበረ? እሱን ካልሰሙኝ አዲስ ዓመት የማይመስለኝ የሆነ ዘፈን።
የማን ዘፈን ነው?
ቆይ።
የእንትናና ማናት?
የሰላም ይሆንልን። እስኪ በደግም እስኪ ከቻልኩ።
የሰላም ይሆንልን፣ የሰላም ይሆንልን፣ አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
እንደዚህ ነው የሚባለው አይደል?
በቃ ምን አባቱ።
እኔ ልገባ ነበር አበላሽባችኋለሁ ብዬ ነው።
እንደዚህ ጥልቅ የምትይው ነገር አለ።
ድምፅሽ ራሱ ጣልቃ ገብነት ይታይበታል።
በተፈጥሮ የገባ ድምፅ ነው ያለሽ። ሰው ፀጉሩ ነው የሚገባው እንደዚህ ምናምን። የአንቺ ድምፅሽ ነው የገባው።
ቻፒ የት ሄደች? ቻፒ ናት ለእኔ የምታግዝልኝ።
ቻፒ ስራ እየሰራች ነው።
ስራ ላይ ናት።
ቀጠቀጧት።
ሚስ ልዩ እንትን የሆነ situation ውስጥ ከተናት እኮ ነው፣ ገብቷል። ሚስ ልዩ ታገተች እና ድንገት ጠዋት ስትነሳ አግተዋታል ምናምን ነው ጨዋታ። So guys, I just read some book, but ጠዋት ስነሳ ታግቻለሁ። So ለእገታ የሚሆን ልብስ እንልበስ፣ let's get ready. Actually ይሄን ቦቲ ቀበሌ ገበሬ ማህበር ነው የሰጡን፣ ለእገታ ይሆናል ብለዋል። It's kind of cringy። ይዘዋት ሄዱ ማለት ነው። አገቷት እና ብታይ ብታይ ምግብ የለም ውሃ የለም። እንዴ እንውጣ እንብላ እና አሁንም እንብላ እንውጣ። ጨለማ ክፍል ውስጥ ሲያስቀምጧት ከውስጥ ማነው ያጋጥማታል? ኤርሚያስ አመልጋ። በጣም የሚያሳዝን ነገር ነው። በህይወት እንደዚህ አይነት ነገር ሲያጋጥም down መሆን ያስፈልጋል፣ storm ኡ እንዲያልፍ።
እኔን አሁን እዚህ ያደረጉኝ እናንተን እንዳረጋጋችሁ ነው። ሲጀመር በቀን አንዴ በሚበላበት ጊዜ እንውጣ እንብላ ምን አስፈለገ?
ቀጥሎ በእናትህ ቀጣይ የለም።
ቀጣዩ መሰለ።
ቀጥሎ በእናትህ።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ፣ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና?
ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ?
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹም ተገርመናል። ስትገቡ like ያላደረጋችሁ ስትወጡ like አድርጉት። ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በሚቀጥለው አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።